ዩቲዩብ ላይ የገቡ comment እያደረጉ ነበር። ሰላም ለኪ የምትለውን ብቻ ነው ወይ ኪራይ ያሸመደድከው? ስንት ቀን ሙሉ ያን ሁሉ ነገር ስታስጠና ከርመህ ዝማሬ ብለውኛል። በዚሁ አጋጣሚ በጣም ብዙ ሰው እየጻፈልኝ ያለውን ነገር ልንገርክ ሶፊዬ። የመድኃኔዓለሙን ቀጠሮ በፍጹም እንዳልተቀየረ ብዙ ወዳጆቻችን ያውቃሉ። ቃሉን አያጥፍም ብያለሁ። እኔም እንደ አጋጣሚ ሆኖ የሚገርምህ የአእላፋት ዝማሬ አለ፣ ለኢየሱስ ክርስቶስ ተጀምሮ እስኪያልቅ ድረስ የሚዘመርበት ቀን ነው። ታህሳስ 27 ሙሉ ለኢየሱስ የሚዘመርበት ቀን መወለዱን በማስመልከት እና እንዴት በጣም ደስ የሚል አጋጣሚ እንደሆነ እንዳትጠይቀኝ። በጣም ብዙ መምህራን ይገኛሉ። እጅግ በጣም ብዙ የኦርቶዶክስ ቤተክርስቲያን አማኞች ይገኛሉ በቦታው ላይ። ሁሉም ሰው ነጩን ለብሶ ኢየሱስ ክርስቶስን ሊያከብር፣ ሊያመሰግን፣ ሊዘምርለት የሚሄድበት ቀን ነውና ታህሳስ 27 በእውነት እኔ እናንተም ነጫችንን ለብሰን ስለ ኢየሱስ እስኪበቃን ዘምረን የምንመጣበት ቀን ነው። ብዙ ሰዎች ካሜራ እንዳይደቅኑብህ በቻልኩት መጠን አስተባብራለሁ። ምንም ስጋት እንዳይገባ እቅፍ አድርገንህ አብረን ተንከባክበንህ አመስግነን እንወጣለን ማለት ነው። ያው ቀጠሮን እንዳረሳው ተስፋ ስለማድረግ ነው። ብዙ ሰው ቀጠሮ እንዳይረሳ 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 ሲለኝ፣ አይ ይሄን ያክል ሶፊ ሰነፍ ተማሪ አይደለም፣ እንዴት ይረሳል? እንደዛ ቃል ገብቶ በዛ ሁሉ ሰው ፊት የሚረሳ ሰውም አይደለም እያልኩ እየመለስኩኝ ነው። አንተም ያው proof ታደርግላቸዋለህ ዛሬ። ያው ቃል ቃል ነው አይደለ? ምንድነው ቃል ከሚጠፋ
መቼ ነው ቀኑ? መቼ ነው?
27፣ መጋቢት 27 የአእላፋት ዝማሬ አለ። የዝማሬ ቀን ብቻ ስለ ኢየሱስ የሚዘመርበት ቀን ማለት ነው። አሁን መጋቢት አልኩኝ፣ ታህሳስ 27 እዛው ቦሌ መድኃኔዓለም። ስለዚህ በአስር ሺዎች ከሚገኙ ሰዎች ጋር ነው አብረን ዝማሬውን የምንካፈለው። እኔ እናንተም ከቻልን በቦታው ሆነን live ለማሳየት እንሞክራለን። መምጣት ላልቻሉ ሰዎች እጅግ በጣም ደስ የሚል አጋጣሚ ነው። እዛው የናፈቀን ሐዋዝንም ታገኛለህ። በጣም ብዙ ጓደኞቻችንን እናገኛለን። እንደ እግዚአብሔር ፈቃድ ደስ የሚል የአገልግሎት ጊዜ ይኖረናል። እኔ እናንተም ቃላችንን እንደምናከብር እዚሁ ላሉ የውሸት እንዳልሆነ ጨዋታችን፣ ምክክራችን የውሸት እንዳልሆነ ለሚያደምጡን ሰዎች እናረጋግጣለን። አሁን ወደ ሰላም ለኪያችን እንሂድ።
አንተም ደግሞ እኔ ስጋብዝ church ትመጣለህ።
ይሄ ምንም እሱን እኮ ጨርሰናል ከአንተ ጋር፣ ቃል ቃል ስለሆነ ከመድኃኔዓለም መልስ ደግሞ አውርተናል። ስለዚህ ምንም አያሳስብ። በ28 ነው እየተባልኩኝ ነው፣ ከስር ማስተካከያ እያሉ ነው። ታህሳስ 28፣ 27 ሳይሆን 28 ነው ቦሌ መድኃኔዓለም ፕሮግራሙ። ለገና እንግዲህ ዋዜማ ማለት ነው። ለመወለዱ ዋዜማ ኢየሱስን ልናመሰግን አብረን ወደ ቦሌ መድኃኔዓለም እንሄዳለን ማለት ነው ከአንተ ጋር።
በ28 ስንት ሰዓት ላይ ነው? እኔ ምናልባት church ፕሮግራም አለኝ ይመስለኛል 28 ላይ።
የተለየ አገልግሎት አይኖርህም። Church ን ብትሄድ ያው ኢየሱስን ለማመስገን ነው አይደለ?
አይ ነው ግን አይ አገልግሎት አለኝ።
ቀን ላይ ምን ያክል ስንት ሰዓት?
28 ከሆነ
ስንት ሰዓት ነው
28 ከሆነ አዳር ፕሮግራም አለኛ ከማታ ጀምሮ ማታ ነው።
አይ በጊዜ ያኛውን ጨርሰህ የቦሌ መድኃኔዓለሙን በዛው ትሄዳለህ አንተ። የተወሰነ ሰዓት እንትን እንልና በጣም ብዙ ወዳጆቼ ለሶፊ የሚሆን ነጠላ እኔ ነኝ የምሰጠው እያሉ ከታች እየጻፉ ነው። ቃል እየበዛብኝ ነው በጣም። እኔ በእውነት ምን እንደሚሻለኝ አላውቅም።
እንደ ለምንድን ነው የምለብሰው እሱን?
አይ ያው የዛን ቀን ስትሄድ ምን ያክል እንደሚወዱ ፍቅራቸውን ለማሳየት ነው እንጂ ለሌላ ነገር አይደለም። እሺ ፍቅር ግን እያየህ ነው አይደለ? ፍቅር እያየህ ነው፣ ምን አይነት ፍቅር እንዳለኝ ጋር። ያው እኔ እሰጠዋለሁ በቃ በዝቷል። ከስር ኧረ እኔ ነኝ ነጠላውን የምሰጠው እያሉ ነው ሶፊዬ። እኔ ምን እንደሚሻ አንድ ሰው እንኳን ለእኔ ነጠላ እሰጣለሁ ያለ የለም። ሁሉም ለሶፊ ነው የሚለው። ያው አንብብ። አሁን ሰላም ለኪን ረዘም አድርገህ ትንሽ ሰላም ለኪን እ?
ፓስተር ናትናኤል፣ ፓስተር ናትናኤል ማን ነው? ቆይ ፓስተር ናቲ፣ ቄስ ናቲ፣ አባናቲ ከሆንክ እስቲ live ግባና እና ላስገባ። አባናቲ ቢገባ ደስ ይለኝ ነበረ። ኪራ ዶክተር።
ችግር የለውም።
አባናቲ ያወቀው አይደል?
አላውቃቸው አላውቃቸው።
አባናቲ ቢገባ ነበረ።
እሺ አሁን ሰላም ለኪን አታረሳሳን። ሰላም ለኪን አሁን ደስ ጭውውት ላይ ስለሆንን ዘምርልን እየተባልክ ነው ከስር በጣም።
አይ ዘምር፣ ችግር የለም እዘምራለሁ። እሺ እስቲ አንተ ጋር ግባ።
የሐር ፎጣ ሁሉ እሰጥሃለሁ።
አንተ ጋር።
ሶፊ ቢያንስ ዘምርና ከዛ ሰው እናስገባለን። ችግር የለውም።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ። እንግዲህ ይሄ
ስትቀጂ ክንፉን እያማታ ቀጥል። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ዝማሬ መላእክት ያሰማልን ሶፊ ወንድማችን።
አዎ፣ ግን ምንድን ነው መሰለ፣
አሜን አሜን ይቀድማል። አሜን ይቀድማል።
እሺ አሜን። እሺ ያሰማል። ምን ይላል? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። እና አሁን አንዱ ተክለ ሃይማኖት ትላንትና ስናወራ ወደ እጮኛው አይደለም የተላከው ጠባቂዋ ነው አለ። ገባ ኪራ? እና ግን እዚህ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። ዮሴፍ የድንግል ማርያም እጮኛ እንደነበር ታምናለህ?
መጽሐፍ ቅዱስ ላይ የተጻፈውን አምናለሁ። ሶፊዬ፣ መቼም የተጻፉትን ነገሮች አንቀዳቸው። መጽሐፍ ቅዱስ ላይ የተጻፈውን አምናለሁ።
እኮ እሱ ግን እኛ ኦርቶዶክሳውያን እጮኛ አይደለችም ጠባቂዋ ነው ብሎ ነው የተከራከረኝ።
እኔ አሁን ጠባቂዋ አይደለም ምናምን የሚል ነገር ነው ከአንደበት የወጣው። ምንድን ነው ያልኩ? መጽሐፍ ቅዱስ ላይ የተጻፈውን አምናለሁ
እኮ። መጽሐፍ ቅዱስ እኮ እስቲ እኔ የምለውን ድገም። ይኸውልሽ የሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መጽሐፍ ቅዱስ አለ አንተ ጋር?
እጄ ላይ አልያዝኩኝም። አሁን currently አለ፣ ግን አሁን አልያዝኩም እጄ ላይ።
እሺ፣ እኔ የምለውን ከኔ ጋር ይኸውልህ፣ ከዳዊት ወገን ለሆነው በል እስቲ።
ከዳዊት ወገን ለሆነው
ዮሴፍ ለሚባል ሰው
ዮሴፍ ለሚባል ሰው
ወደ ታጨች
ወደ ታጨች
ወደ አንዲት ድንግል
ወደ አንዲት ድንግል
ከእግዚአብሔር ዘንድ
ከእግዚአብሔር ዘንድ
ተላከ።
ተላከ።
የድንግሊቱም ስም
የድንግሊቱም ስም ማርያም
ማርያም ነበር።
ማርያም ነበር።
ኦለ እንግዲህ እንደዚህ አይኑን ጭፍን አድርጎ ጠባቂዋ ነው እንጂ እጮኛው አልነበረም ማለት።
ሶፊ፣ መጽሐፍ ቅዱስ መጀመሪያ የተጻፈበትን ቋንቋ ታውቀዋለህ?
ምን ማለት ነው?
በምን ነበር የተጻፈው መጀመሪያ መጽሐፍ ቅዱስ? መቼም ስለ አራማይክ፣ ስለ ዕብራይስጥ ቋንቋ አንተ አልነግርህም።
አዎ። ስለዚህ መታጨት በቤተ ክርስቲያን አንድምታ የሚባል አለ፣ ወይም ደግሞ ትርጓሜ አለ። ምንድን ነው እጮኛ ማለት?
ወይኔ ወይኔ፣ አንተማ ልክድ ነው።
አሁን ምኑን ነው የምክደው? የእናንተ የዮሴፍ ሚስት ናት እያልክ ነው ማርያም እኮ ሊያገባት ነበር ማርያምን እያልከን ነው እያልከን ነው።
እጮኛዋ እንደነበረ ልክድ ነው አዎ።
ስለዚህ ኢየሱስ ክርስቶስ የተወለደው እግዚአብሔር ከዮሴፍ ላይ ወይም ደግሞ የዮሴፍን እጮኛ ማርያም የተባለችውን ቀምቶ ነው እያልከን ነው።
ማ?
እግዚአብሔር ልጁን ኢየሱስን በማርያም ውስጥ ሊያመጣ ያሰበው እንግዲህ ከኃጢአት ሁሉ የመጀመሪያው ኃጢአት የሆነውን የሰውን እጮኛ ቀምቶ ነው እያልከን እኮ ነው በአንተ አተረጓጎም።
አላቅህም፣ ያለ ክርስቶስ አላውቅህም። እና እኔ እናንተ እንድንተዋወቅ ከፈለግን የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለውን ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ ስትሆን ከኔ ጋር እንተዋወቃለን እና ከዛ ውጭ ግን አሁንም ቢሆን እንደማላቅህ አስረግጬ እነግርሃለሁ። ስለዚህ በግድ ካላወቃቸው ብለህ የምትሳደብ ሁሉ ምንም እኔ ያው ስድብ ብዙም አይደንቀኝም። ስለዚህ ስድብ ደግሞ ለአውሬው አፍ ነው የተሰጠው። የአውሬው አፍ ከስድብ ውጭ ሌላ አያውቅም። ስለዚህ ወደድክም ጠላህም አላቅም እና anyways ስለዚህ እንደሱ ነው። ስምን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ውዳሴ ላቅርብ ላቅርብ ምስጋና፣ ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ ጽናናበት ስም ነውና ኢየሱስ ላቅርብ ላንተ ምስጋና፣ ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። ከኔ ጋር በሉት እስቲ። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። ከኔ ጋር በሉት። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። ይህ የሚገርም ዝማሬ ነው። ከኔ ጋር ዘምሩት እስቲ ከታች ያላችሁ ሰዎች። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። እስቲ ከኔ ጋር ኢየሱስ እያላችሁ ዘምሩት። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። ከኔ ጋር በሉት እስቲ፣ በሉት እስቲ አብራችሁን ከኔ ጋር። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። እስቲ በሉት ከኔ ጋር። ስምህን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ ስም ነውና ኢየሱስ ብዬ ላቅርብ ምስጋና። ከኔ ጋር በሉት እስቲ።
ስምክን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። እስቲ ከኔ ጋር በሉት እስቲ። ስምክን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ ምስጋና። እስቲ በሉ በሉት ከኔ ጋር በሉ ከኔ ጋር። ስምክን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስም ነውና ኢየሱስ ብዬ ላቅርብ። ማራጋዣና ማዲያስ ኢየሱስ ጌታ ነው። ሰላም ነው ዶክተር ኪራ?
እንዴት አመሸ ሶፊ?
ሰላም ነው ወይ?
እግዚአብሔር የተመሰገነ ይሁን። እንዴት ነህልኝ አንተ?
ጌታ ይባረክ። በዝማሬ ነው የመጣኸው?
እየዘመርክ እንትን ውስጥ ሆነህ ነው፣ ከፊል ደመናማ በሆነ ፊት።
ማለት
ደስ በሚል ፊት ለማለት፣ ከፊል ደመናማ በነገራችን ላይ በጣም ደስ የሚል እንደማለት ነው። አይክፋህ። እኔ የምወደው ሰው ሲበሳጭ አልወድም። ሶፊዬ አትበሳጭ። በጠዋት ይኸውልህ፣ እኔ አሁን እንዲሆነህብኝ ምሽቴን አታበላሽው። እንደምወድህ ታውቃለህ። ፈገግ በል። አዎ ፈገግ እስቲ ፈገግ በል ሶፊዬ። ከዛ ወደ ጨዋታችን እንገባለን። ፈገግ በል። ኧረ ሶፊ አያምርብህም። ፈገግ በል።
አይ ለምን ነገር ፈለከኝ?
ደህና ነህ ሶፊዬ?
እንደምን አለ?
እኔ አንተ
ሰላም ነው ወይ?
እግዚአብሔር ይመስገን ሶፊዬ፣ እንዴት ነህልኝ?
ሰላም ለአንተ ይሁን።
አሜን ወንድሜ። ምን አዲስ ጠፍተሃል በጣም።
አለው። ጌታ ይባረክ። አለው እግዚአብሔር ይመስገን። እስቲ ይሄንን መዝሙር ዘምረው እስቲ እኔ አሁን የዘመርኩትን ስምክን ጠርቼ መቼ አፍራለሁ፣ ኢየሱስ ብዬ መቼ ከስራለሁ፣ የምጽናናበት ስምህ ነውና ኢየሱስ ብዬ ላቅርብ ምስጋና። በል እስቲ ይሄንን በል እስቲ።
እንዲሁ ሶፊዬ የነካው ነገር ሁሉ አይደል የሚበላሸው፣ አይበረክትልህም ነገር። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። በቂ ዝማሮች እኮ አሉ ለኢየሱስ፣ ምንም መቀማት አያስፈልግም።
አይ አይ አይደለም።
ለእመቤታችን የተዘመረውን ዝማሬ መውሰድ እኮ አያስፈልግም ሶፊዬ።
ሲጀመር ይሄ
በቂ ዝማሬ አለ፣ ስለ ኢየሱስ በቂ ዝማሬ አለ።
ምንም መውሰድ ምናምን አይደለም። ይሄ ከኢየሱስ ውጭ የሚያጽናና ስም የለማ።
ወይ የእመቤታችን ስም ለእኛ መጽናኛችን ነው።
ከየት አመጣ?
ይሄ እብጥ ያለው ከሆነ የሚያጓጓ ያንተ ጉንጭ ራሱ ማርያም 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 እየተባለ የተወለደ ነው። እማማ ማናቸው ሲወልዱ ማርያም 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 በተባለ ምጥ ማቅለያ ስም ተወልደህ አሁን
አይ ተሳስተሃል። ሲጀመር እኔ ይኸውልህ brother No, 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 no፣ እኔ ማርያም ማርያም ተብዬ አልተወለድኩም። እኔ come on baby, come on baby ነው የተባልኩት። እውነቱን ልንገርህ፣ አያት ሆስፒታል ነው። ምን ነው?
ሶፊ ለዛ ነዋ come on baby, come on baby ተብለክ ነዋ የማርያም ዝማሬ ላይ በኢየሱስ ግጥም የዘመርከው፣ ተቀላቅሎብህ ነው።
ለምን እንዴ?
እኔ የምልህ መጀመሪያ ትብትህን ነው እንዴ ሳቡት?
ምክንያት
ዛሬ ማለት ነው ሶፊ የሆነ የ record ኣችን comment ላይ በጣም ከወደድኩት comment ልንገርህ። በቃ ሶፊ እንዲያው ኪራ በቃ በጣም እንደሚወደው ስለሚያውቅ ይላል አንዱ እኮ ነው። ሶፊን ኪራ በጣም እንደሚወደው ስለሚያውቅ ኪራ ቢበሳጭበት ራሱ የሶፊ ትህትና ፊቱ ላይ ይነበባል የሚል comment አነበብኩና ትህትናህን በጣም ብዙ ሰዎች እየመሰከሩልህ ያለበት ሁኔታ ነው ያለው። በዚሁ አጋጣሚ
ምንም እኔ ትሁት እኮ ነኝ። እኔ እኮ ትሁት እኮ ነኝ። እኔ ምን አይነት ልብ እኮ እንደተሰጠኝ እኮ ነው የሚገርመኝ። እኔ
የምር አዎ፣ እኔ እሱን እመሰክራለሁ ሶፊዬ፣ በእውነት እንደው
ትህትና እኮ
የመደናነቅ መድረክ እንዳይሆንብኝ እንጂ በቃ ያንተን ትህትና ለማስረዳት ሁሉ ይከብደኛል።
አዎ።
እኔ እዚህ አሁን live ላይ ራሱ ስትበሳጭ ራሱ በትህትና ነው የምትበሳጨው። በቃ በትህትና ነው የምትናደደው። አሁን በተለይ ማርያም ስል የምትናደድበት ፊት ትህትና አለው። እኔ አሁን ለዛ ነው የምወድቅ ሶፊ።
No፣ እኔ ተናድጄ አይደለም።
በትህትና ሰው
ይኸውልህ አንተ ተነስተህ የምጽናናብሽ ምናምን ካልክ አይሆንም። የሚያጽናና ስም አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ዶክተር፣ ከኢየሱስ ውጭ የምትጽናናበት የለም። በቀደም አነበብኩልህ የፊልጵስዩስ መጽሐፍ ምዕራፍ 2 ላይ እኮ ከስሞች ሁሉ በላይ ስምን ሰጠው ይላል። ከኢየሱስ ውጭ በምን ትጽናናለህ? ንገረኝ። የሚያጽናና ስም እኮ ይሄ ነው።
በኢየሱስ አንጽናናም አላልኩኝም። እመቤታችንም ታጽናናናለች። በነገራችን ላይ ሶፊዬ መጽናኛ ማለት ምንድን ነው ትርጉሙ? እስቲ እንደው ቀጥታ ትርጉሙን ንገረኝ። ምንድን ነው መጽናኛ ማለት?
ይኸውልህ መጽናኛ ማለት ካዘንክበት ነገር የምትወጣበት፣ ገባ? ከገባህበት ጭንቅ የምትወጣበት፣ ገብቶሃል? እስቲ እዚህ ያላችሁ ቅዱሳን እስቲ ኢየሱስ እያላችሁ ጻፉ። እስቲ በቃ የሚያጽናና ስም፣ ብድግ የሚያደርግ ስም።
እኔ ጋር ሁሉ ሲከፋህ እኔ ጋር ሁላ ትደውላለህ አይደለ ሶፊዬ? ከፋኝ ኪራ፣ ቡና
በአንተ ስም አልጽናናም እኔ።
እየጠጣን እንጫወት ትለኛለህ። አይ በአንተ ስምና በአንተ ስም ማለትና
አንደኛ የዮሐንስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን እንደሚሄድ ሲነግራቸው ሊሄድ ነው ስላቸው።